ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምናመሻችሁ። ከተወዳጁ ብስራት ቴሌቪዥን ወደ እናንተ የሚተላለፈው የታህሳስ 18 ቀን 2017 ዓ.ም የብስራት 24 የመረጃ ሰዓታችን ዕለተ አርብ ነው ተጀምሯል።
የዕለቱን የብስራት 24 የመረጃ ሰዓት እየመራን ምህረት ታደሰና እኔም ሰላማዊ ነጋሲ ከመላው የስቱዲዮ ባለሙያዎች ጋር የጋራ ቆይታ እናደርጋለን።
በዛሬው በብስራት 24 በመረጃ ሰዓታችን ከሀገር ውስጥ በሐዋሳ ለቅዱስ ገብርኤል ንግስ የሚመጡ እንግዶች የነዳጅ እጥረት እንዳያጋጥማቸው አንድ የነዳጅ ማደያ ያለ ወረፋ እንዲቀዱ ስለመመቻቸቱ፣
እንዲሁም ከአፍሪካ በሞዛምቢክ ከምርጫ በኋላ የተፈጠረውን ቀውስ በመፍራት በሺዎች የሚቆጠሩ ሰዎች ወደ ማላዊ ተሰደዱ።
እንዲሁም ደግሞ ከዓለም አቀፍ መረጃችን ዩክሬን የተጎዳ የሰሜን ኮሪያ ወታደር በቁጥጥር ስር ማዋሏን ሴኡል ስለማስታወቋና የትንታኔና የቢዝነስ መረጃዎችን ወደ እናንተ የምናደርስ ይሆናል።
በተጨማሪም ከዓለም አቀፍ የተገኙ መረጃዎችም ወደ እናንተ እናደርሳለን። በድጋሚ አብራችሁን ቆዩ።
የተከበራችሁ ተመልካቾቻችን ቀዳሚ የምናደርግላችሁ መረጃችን አጫጭር መረጃዎች ይሆናሉ። ባልደረባችን ምህረት ይልማ አሰናድተዋለች። እሱን እንከታተል።
አመሰግናለሁ ሰላማዊና ምህረት። ተመልካቾች እንዴት አመሻችሁ? የዕለቱን አጫጭር መረጃዎች እንደሚከተለው አስመለክታችኋለሁ። በኢትዮጵያ 2 ሚሊዮን ዜጎች በዝሆኔ በሽታ የመያዝ ስጋት ተደቅኖባቸዋል ተባለ። በኢትዮጵያ በርካታ ዜጎች ትኩረት ለሚሹ ሀሩራማ በሽታዎች የተጋለጡ ናቸው ሲል የጤና ሚኒስቴር አስታውቋል። በሚኒስቴሩ ትኩረት የሚሹ ሀሩራማ በሽታዎች ቡድን መሪ አቶ ተስፋሁን ቢሻው ለብስራት ራዲዮና ቴሌቪዥን እንደተናገሩት በኢትዮጵያ 13 ትኩረት የሚሹ ሀሩራማ በሽታዎች የተመዘገቡ ሲሆን በዋናነት በ10ሮቹ ላይ ትግበራ እንደተደረገ ይነገራል። የሀሩራማ በሽታዎችን ለማጥፋት፣ ለመቆጣጠርና ለመከላከል በተለይ በውሃ አቅርቦትና ንጽህና አጠባበቅ ላይ በትኩረት ሊሰራ እንደሚገባም ተጠቁሟል። አቶ ተስፋሁን አክለውም ትኩረት ከሚሹ ሀሩራማ በሽታዎች ከሚባሉት መካከል አንዱ ዝሆኔ መሆኑን ገልጸው በአሁኑ ወቅት 2 ሚሊዮን ዜጎች በበሽታው የመያዝ ስጋት ተደቅኖባቸዋል ብለዋል። የዝሆኔ በሽታ በወባ ትንኝ አማካኝነት የሚተላለፍ እግርና ሌሎች የሰውነት ክፍሎችን የሚያሳብጥ እንዲሁም ከሰው ወደ ሰው የሚተላለፍ በሽታ መሆኑን ገልጸዋል። በደቡብ፣ ኦሮሚያ፣ ጋምቤላ፣ ቤንሻንጉልና አማራ ክልሎች ላይ የበሽታው ስርጭት ከፍተኛ እንደሆነ የገለጹት ቡድን መሪው በትግራይ ጭምር በተወሰኑ ወረዳዎች ላይ በሽታው ይስተዋላል ብለዋል። በሽታው ጾታ የማይለይና አስከፊ የጤና ችግርን የሚያስከትል ነው ያሉት አቶ ተስፋሁን በወንዶች ላይ የማህደረ ቆለጥ እብጠትን ሊያስከትል ይችላል፣ ህመሙ ሲጀምር በሴቶች ላይ እንዲሁ የጡት እብጠትን ሊያስከትል ይችላል በማለት የገለጹ ሲሆን እየቆየ ሲሄድ የእግር ቅርጽ እየቀየረ የመምጣትና ከፍተኛ የጤና ችግር ያስከትላል ሲሉ አስረድተዋል። ሰዎች የበሽታውን ምልክትን ሲያሳዩ ፈጥነው ወደ ሕክምና ዘንድ ቀርበው ተገቢውን ሕክምና ማድረግ እንደሚኖርባቸው አቶ ተስፋሁን ተናግረዋል። የዝሆኔ በሽታን ለመከላከል የትንኝ መራቢያ ቦታዎችን የማጥፋት፣ ህብረተሰቡን የማስተማር፣ የማከምና የመድኃኒት እደላ ስራዎች እንደሚከናወኑ ጨምረው ለጣቢያችን ገልጸዋል። ዘገባው የቅድስት ደጀኔ ነው። በአዲስ አበባ ከተማ የህዝብ ትራንስፖርት አገልግሎት ሰጪዎች እስከ ምሽቱ 4 ሰዓት እንዲሰሩ ተወሰነ። በአዲስ አበባ ከተማ የህዝብ ትራንስፖርት አገልግሎት የሚሰጡ በመደበኛው ታሪፍ መሰረት የትራንስፖርት አገልግሎት እንዲሰጡ የከተማዋ ትራንስፖርት ቢሮ አስታወቀ። በመዲናዋ የህዝብ ትራንስፖርት አገልግሎት የሚሰጡ አካላት እስከ ምሽቱ 4 ሰዓት የትራንስፖርት አገልግሎት እንዲሰጡ አስተዳደሩ ካቢኔ መወሰኑ ይታወሳል። በውሳኔው መሰረት አውቶቡሶች፣ ሚኒባስና ሚኒባሶች መደበኛ በሚሰሩበት መስመር ቀን ላይ በሚከፈለው ህጋዊ ታሪፍ መሰረት እስከ ምሽቱ 4 ሰዓት አገልግሎት እንዲሰጡ ቢሮ አሳስቧል። ስለሆነም የትራንስፖርት አገልግሎት ተጠቃሚዎች ይህንን በሚገባ በመረዳት እስከ ምሽቱ 4 ሰዓት አገልግሎት ማግኘት እንደምትችሉ ተገልጿል። የትራንስፖርት ቁጥጥር ሰራተኞች እንዲሁም የሚመለከታችሁ አካላት ክትትልና ቁጥጥር በማድረግ ለተግባራዊነቱ የበኩላችሁ ሚና እንድትወጡ ሲል ጥሪ ቀርቧል። በጉዳዩ ላይ ለበለጠ መረጃና ለትራንስፖርት ጉዳይ ጥቆማ ለመስጠት በነጻ የስልክ መስመር ጥሪ 9417 ላይ መደወል እንደሚቻል ቢሮ አስታውቋል። በቂርቆስ ክፍለ ከተማ የባንክ እግድ ከወጣባቸው 846 ግብር ከፋዮች ውስጥ ከ47ቱ 6 ሚሊዮን ብር መክፈላቸው ተነገረ። የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ በበጀት ዓመቱ የታቀደውን ገቢ በላቀ ደረጃ ግብር ለመሰብሰብ የሚያስችል በርካታ አሰራሮችን ዘርግቶ እየሰራ መሆኑ ተገልጿል። በዋናነት የቢሮ አመራሩና ዳይሬክተሮች ወደ ታች በማውረድ ቅርንጫፎችን በመደገፍ፣ በመከታተል፣ አቅም በማጠናከርና ገቢያቸውን በአግባቡ እንዲሰበስቡ እያደረገ መሆኑን ብስራት ራዲዮና ቴሌቪዥን ሰምቷል። በቂርቆስ ክፍለ ከተማ ቅርንጫፍ አሳውቀው ያልከፈሉ የተለያዩ ግብር ከፋዮች መኖራቸውን ጠቅሰው በተቀመጠ አቅጣጫ እያሳወቁ እንዲከፍሉና ከበለጠ ቅጣት እንዲድኑ እየሰራ መሆኑን ጠቁመዋል። እስካሁን ያላሳወቁና የተለያዩ የደረጃ ሀና ለግብር ከፋዮች 363 መሆናቸው ተጠቁሟል። በአወሳሰን ውሳኔ ለ50 ግብር ከፋዮች ማስጠንቀቂያ የተሰጣቸው ሲሆን ከዚህም ውስጥ ለሕግ ማስከበር 42 ግብር ከፋዮች ዝርዝር መሰጠቱንና 16ቱ መጥተው ያሳወቁ ሲሆን ቀሪዎቹን ድርጅቶች ግን ለማሸግ ኮሚቴ ተቋቁሞ ወደ ተግባር መሰማራታቸው ታውቋል። የባንክ እግድ ከወጣባቸው 846 ግብር ከፋዮች ውስጥ ከ47 ግብር ከፋዮች 6,133,724 ብር የከፈሉ ሲሆን ቀሪ 799 ደግሞ እንዲከፍሉ ጥብቅ ክትትል እየተደረገ መሆኑን ብስራት ራዲዮና ቴሌቪዥን ሰምቷል። እስካሁን ግብራቸውን ያልከፈሉ ግብር ከፋዮች ምክንያታቸውን በመለየት ጠንካራ የክትትል ስርዓት በመዘርጋት ለማስከፈል የሚያስችል ድጋፍ እየተደረገ መሆኑን ተጠቁሟል። ዘገባው የኤደን ሽመልስ ነው። ዳቦ ለመግዛት የተላከችውን የ5 ዓመት ህጻን አስገድደው የደፈሩ የዳቦ ቤቱ ሁለት ሰራተኞች በእስራት ተቀጡ። በደቡብ ኢትዮጵያ በጌዲዮ ዞን ወናጎ ከተማ አስተዳደር በ5 ዓመት ህጻን ልጅ ላይ የአስገድዶ መድፈር ወንጀል የፈጸሙ ተከሳሾች በእስራት መቀጣታቸውን የዞኑ ፖሊስ አስታወቀ። ተከሳሾቹ ኤልያስ ኤቶና ታምሩ ንጋቱ የተባሉ ናቸው። ወንጀሉ የተፈጸመው በጌዲዮ ዞን ወናጎ ከተማ አስተዳደር ቱቱ ፈላ ቀበሌ ኦዶላ ተብሎ በሚጠራው አካባቢ ሲሆን ተበዳይ የ5 ዓመት ህጻን ከቀኑ 8 ሰዓት አካባቢ ዳቦ ለመግዛት ተከሳሾቹ ወደሚሰሩበት ዳቦ ቤት በሄደችበት ሰዓት የአስገድዶ መድፈር ወንጀል ፈጽመዋል። በዚህም ፖሊስ የአስገድዶ መድፈር ወንጀል የፈጸሙት ግለሰቦችን በቁጥጥር ስር አውሎ የሰውና የሕክምና ማስረጃ አሰባስቦ ምርመራ በማጣራት የተደራጀ የምርመራ መዝገብ ለሚመለከተው የህግ አካል ይልካል። ምርመራ መዝገቡ የደረሰው አቃቢ ህግም ለከተማው ፍርድ ቤት ክሱን ያቀርባል። በአስገድዶ መድፈር ወንጀል ክስ የተመሰረተባቸው ግለሰቦች ታህሳስ 17 ቀን 2017 ዓ.ም በዋለው ችሎት ሁለቱም ተከሳሾች እያንዳንዳቸው በ19 ዓመት ጽኑ እስራት እንዲቀጡ ተወስኖባቸዋል ሲል የደቡብ ኢትዮጵያ ክልል ፖሊስ ኮሚሽን የህዝብ ግንኙነትና ገጽታ ግንባታ ዳይሬክቶሬት ዳይሬክተር ምክትል ኮማንደር አሸናፊ ኃይሌ ለብስራት ራዲዮና ቴሌቪዥን ተናግረዋል። ዘገባው የሳምራዊ ስዩም ነው። በወላይታ ዞን ሀሰተኛ መረጃዎችን በማህበራዊ ሚዲያ ሲያሰራጩ የነበሩ ግለሰቦች በእስራት ተቀጡ። በወላይታ ዞን አረካ ከተማ ውስጥ ማህበራዊ ሚዲያን በመጠቀም የተለያዩ የጥላቻ ንግግሮችን፣ የሰዎችን ስብዕና የሚነኩ እንዲሁም ለአመፅ የሚገፋፉ ሀሰተኛ መረጃዎችን ሲያሰራጩ በነበሩ ሶስት ግለሰቦች ላይ ከ3 እስከ 5 ዓመት የሚደርስ የእስራት ቅጣት ተላልፏል። ተከሳሾቹ የመንግስት የስራ ኃላፊዎችና ባለሙያዎች በህዝብ ዘንድ አመኔታ እንዳይኖራቸው በማድረግ የህዝብን ሰላም በመረበሽ ለተከታታይ ዓመታት ሲሰሩ እንደነበር የአቃቢ ህግ መረጃ ያሳያል። ይህን ድርጊት ሲፈጽሙ የነበሩ ሶስት ግለሰቦች ተስፋዬ ዳዊት፣ ዘሪሁን ቦሼና አቶ አስራት ጆርጌ በመባል የሚታወቁ ሲሆን ከዚህ ቀደምም fake ሀሰተኛ ድረገጾችን በመጠቀም የአረካ ከተማን ገጽታ የሚያበላሹ ሀሰተኛ መረጃዎችን ሲያራግቡ በመቆየታቸው አቃቢ ህግ ክስ ሊመሰረትባቸው እንደቻለ ተገልጿል። የወላይታ ዞን ከፍተኛ ፍርድ ቤት ታህሳስ 17 ቀን 2017 ዓ.ም ከጠዋቱ 4 ሰዓት ተኩል በዋለው ችሎት አንደኛ ተከሳሽ ተስፋዬ ዳዊት ላይ የ5 ዓመት እስራት፣ በሁለተኛና ሶስተኛ ተከሳሾች ዘሪሁንና አስራት ጆርጌ ላይ የ3 ዓመት የእስራት ቅጣት አስተላልፏል። በማህበራዊ ሚዲያ ላይ እንደዚህ አይነት ተግባራትን ለሚፈጽሙ ሰዎች የተላለፈው ውሳኔ ከድርጊታቸው እንዲቆጠቡ ማስተማሪያ እንደሚሆን ተገልጿል። የሰዎችን ስብዕና የሚነኩ ስድቦች እንዲሁም በህዝብና አመራሮች መካከል ጥርጣሬን የሚጭሩ ሀሰተኛ መረጃዎችን የሚያሰራጩ ግለሰቦችን መምከር፣ ተመክረውም ከዚህ ተግባራቸው መቆጠብ ያልቻሉትን ደግሞ ለህግ የማቅረብ የተለመደው ትብብር መጠቀም እንዳለበት የኮሬ ዞን ፖሊስ መምሪያ መረጃ ያመላክታል። ዘገባው የመባ ወርቅነህ ነው። አሁን ደግሞ ወደ ባህር ማዶ መረጃዎቻችን የምናልፍ ይሆናል። እስራኤል በጋዛ የካማል አድዋን ሆስፒታል አቅራቢያ በፈጸመችው ጥቃት 50 የሚጠጉ ሰዎች ተገደሉ። በሰሜናዊ ጋዛ ካማል አድዋን ሆስፒታል አቅራቢያ በሚገኝ ህንፃ ላይ እስራኤል በፈጸመችው የአየር ጥቃት 50 የሚደርሱ ሰዎች መሞታቸው ተሰምቷል። የሆስፒታሉ ዳይሬክተርና የጋዛ ጤና ሚኒስትር እንደተናገሩት በጥቃቱ አምስት የሆስፒታሉ ሰራተኞች ተገድለዋል። ሟች የሕክምና ባልደረቦቹ የህጻናት ሐኪም የሆኑት ዶክተር አህመድ ሳሞር እና የላቦራቶሪ ባለሙያው ኢሳር አቡ ዛይዳ ሲሆኑ ሁለቱም ከሆስፒታል ወደ ቤታቸው ለመመለስ ሲሞክሩ በፍንዳታው መሞታቸውን የጤና ሚኒስቴሩ መግለጫና ሆስፒታሉ አስታውቋል። የጤና ቴክኖሎጂ ባለሙያው ፋሪስ አልሀውዳሊ ጥቃቱን ተከትሎ የተገደሉትን ለማዳን ሲሞክሩ ተገድለዋል። እንዲሁም ሁለት ፓራሜዲኮች አብዱል መጂድ አቡ አላይሽ እና ማህር አልአጅራሚ በሆስፒታሉ አቅራቢያ ተገድለዋል። አስክሬናቸው አሁንም በመንገድ ላይ ነው ሲል መግለጫው ገልጿል። ዛሬ አርብ ጠዋት እስራኤል ከካማል አድዋን ሆስፒታል አካባቢ ወደሚገኝ ስፍራ ጦሯን አስገብታለች። ቻይና በቲቤት የዓለም ትልቁን የውሃ ኃይል ማመንጫ ግድብ ልትገነባ መሆኑን አስታወቀች። ቻይና በቲቤት ውስጥ ያሉ ማህበረሰቦች መፈናቀል እንዲሁም በህንድና በባንግላዴሽ በታችኛው ተፋሰስ ሀገራት ላይ ስላለው የአካባቢ ተጽዕኖ ስጋት ቢፈጥርም የዓለማችን ትልቁን የውሃ ኃይል ማመንጫ ግድብ ግንባታን አጽድቃለች። በያርንግ ቻንግቦ ወንዝ ታችኛው ተፋሰስ ላይ የሚገነባው ግድቡ በአሁን ጊዜ በዓለም ትልቁ የውሃ ኃይል ማመንጫ ከተባለ የሶስት ጎርጅስ ግድብ በ3 እጥፍ የሚበልጥ ኃይል ሊመነጭ ይችላል። የቻይና መንግስት ሚዲያ ልማቱን ስነ ምህዳራዊ ጥበቃን ቅድሚያ የሚሰጥ፣ ደህንነቱ የተጠበቀ ፕሮጀክት ሲል ገልጾታል። ይህም የአካባቢ ብልጽግናን እንደሚያሳድግና ለቤጂንግ የአየር ንብረት ገለልተኝነት ግድቦች አስተዋጽኦ ያደርጋል። የሰብአዊ መብት ተሟጋች ድርጅቶችና ባለሙያዎች ግን ልማቱ ሊያስከትለው ስለሚችለው ጉዳት ስጋት አንስተዋል። ሪፖርቶች እንደሚያመለክቱት ግዙፉ ልማት ቢያንስ 24 20 ኪሎ ሜትር ርዝመት ያላቸው ዋሻዎች በናምቻ ባራዋ ተራራ በኩል ለመቆፈርና የቲቤት ረጅሙ ወንዝ የሚሆነው ያርሎንግ ቻንግባን ወደ ሌላ አቅጣጫ ያስቀይራል። የቻይና ባለስልጣናት ፕሮጀክቱ ከፍተኛ የአካባቢ ተጽዕኖ እንደሚኖረው አስተውለዋል። የቻይና ባለስልጣናት ፕሮጀክቱ ከፍተኛ የአካባቢ ተጽዕኖ እንደማይኖረው አሳስበዋል። ምን ያህል ሰዎችን እንደሚያፈናቅል ግን አልገለጹም። የሶስት ጎርጅስ የውሃ ኃይል ማመንጫ ግድብ 1.4 ሚሊዮን ሰዎችን መልሶ ማቋቋም አስፈልጎ ነበር። ባለሙያዎችና ባለስልጣናት በተጨማሪም ግድቡ ቻይናና ወደ ደቡብ ህንድ አሩናቻል ፕራዴሽና አሳም ግዛቶች እንዲሁም ወደ ባንግላዴሽ የሚሄድን ድንበር ተሻጋሪ ወንዝ ፍሰት እንድትቆጣጠር ወይም አቅጣጫ እንድትቀይር ያስችላል ሲሉ ስጋታቸውን ጠቁመዋል። የደቡብ ኮሪያ ተጠባባቂ ፕሬዝዳንት ሃን ዳክሱን ከስልጣናቸው እንዲነሱ ድምጽ ተሰጠ። ፓርላማው ፕሬዝዳንት ዮን ሱንግ ዮልን ከስልጣናቸው ለማውረድ ድምጽ ከሰጠ ከ2 ሳምንታት በኋላ ተጠባባቂ ፕሬዝዳንቱን ከስልጣን እንዲነሱ ድምጽ ሰጥቷል። በድምሩ 192 የህግ አውጪዎች ተጠባባቂ ፕሬዝዳንቱ ስልጣን ይነሱ በማለት ድምጽ ሰጥተዋል። ይህም ፕሬዝዳንቱ ከስልጣን እንዲነሱ ከሚያስፈልገው 151 ድምጽ በላይ ነው። ጠቅላይ ሚኒስትር የነበሩት ሃን በታህሳስ 3 ቀን የማርሻል ህግን ለማወጅ ያደረጉትን ሙከራ ተከትሎ ፕሬዝዳንት ዮን በፓርላማ ከተከሰሱ በኋላ ሚናውን ተረክበው ሲሰሩ ቆይተዋል። ሃን ሀገሪቱን ከገባችበት የፖለቲካ ትርምስ ውስጥ የማውጣት ኃላፊነት ተሰጥቷቸው የነበሩ ቢሆንም ተቃዋሚ የፓርላማ አባላት ግን የዮንን የክስ ሂደት ለማጠናቀቅ የሚቀርቡት ጥያቄዎችን ውድቅ እያደረጉ ነው ሲል ተከራክሯል። የዮንና የሃን ፓርቲ የሆኑትና ፒፕል ፓወር ፓርቲ የህግ አውጪ የብሔራዊ ምክር ቤትና አፈጻጸም ጉባኤው ወንሸንግ የክስ መቃወሚያ ለማጽደቅ 151 ድምጽ ብቻ እንደሚያስፈልግ ካስታወቀ በኋላ ተቃዋሚዎቹን አሰምቷል። የገዢውን ፓርቲ የፓርላማ አባላት በድምጽ መስጠት ሂደቱ ተሰባስበው ሂደቱን ልክ አይደለም፣ ስልጣን አላግባብ መጠቀም ነው በማለት አፈ ጉባኤው ከስልጣን እንዲወርዱ ጠይቀዋል። ሆኖም ግን ሃን በፓርላማ በይፋ እንደተገለጸው ከስራቸው ይታገዳሉ። ልክ እንደ ዮን የሃን መከሰስ በህገ መንግስታዊ ፍርድ ቤት መረጋገጥ ይኖርበታል። ይህም ክሱ ይጽና አይጽና በሚለው ላይ ብይን ለመስጠት 180 ቀናት አላቸው። ውሳኔውን ተከትሎ አስተያየታቸውን የሰጡት ሃን የብሔራዊ ምክር ቤቱን ውሳኔ አከብራለሁ ሲሉ ተደምጠዋል። የኮሪያ ህገ መንግስታዊ ፍርድ ቤት በተለምዶ 9 አባላት ያሉት ሲሆን ውሳኔው እንዲጸድቅ ቢያንስ ስድስት ዳኞች የዮንን መከሰስ መደገፍ አለባቸው። ነገር ግን በአሁን ጊዜ ፍርድ ቤቱ ስድስት ዳኞች ብቻ ያሉት ሲሆን ይህም ማለት የአንዱ ዳኛ ተቃውሞ ዮንን ከስልጣን ከመወገድ ያድነዋል ማለት ነው። ተጠባባቂ ፕሬዝዳንቱን ከስልጣን ለማንሳት መወሰኑን ተከትሎ የገንዘብ ሚኒስቴሩ ጆይ ሳንግሞክ በተጠባባቂነት የፕሬዝዳንትነት ቦታውን ሊተኩ ይችላሉ ተብሏል። የባህር ማዶ መረጃዎቻችን በዚህ ተጠናቀዋል። አሁን ደግሞ ወደ ዋናው ስቱዲዮ ልመልሳችሁ።
አብርሃም ፍቅሬ ላቀረብክልን ስፖርታዊ መረጃዎች ከልብ አድርገን እያመሰገንን በክፍል 2 ደግሞ ዘርዘር ያሉ ስፖርታዊ መረጃዎችን አካቶ በድጋሚ ተመልሶ ይመጣል።
የተከበራችሁ ተመልካቾቻችን፣ አሁን ደግሞ ዝርዝር መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ ደርሰናል። ቀዳሚ የምናደርገው የሀገር ውስጥ መረጃችን ይሆናል። በሐዋሳ ለቅዱስ ገብርኤል ንግስ የሚመጡ እንግዶች የነዳጅ እጥረት እንዳያጋጥማቸው አንድ የነዳጅ ማደያ ያለ ወረፋ እንዲቀዱ መመቻቸቱ ተነገረ።
የከተማው ነዋሪዎች ምዕመናኑን ዳዌ ቡሹ በማለት እየተቀበለ መሆኑንና እንግዶቿም እየገቡ መሆኑን የከተማዋ ሰላምና ጸጥታ መምሪያ አስታውቋል።
ታህሳስ 19 ቀን ለሚከበረው የሐዋሳ ቅዱስ ገብርኤል የንግስ በዓል ላይ በከተማዋ ከፍተኛ ቁጥር ያላቸው ሰዎች ይገኛሉ ተብሎ እንደሚጠበቅ መምሪያው አስታውቋል። በሐዋሳ ከተማ ዙሪያና በሐዋሳ ቅዱስ ገብርኤል አካባቢ ሙሉ በሙሉ እንቅስቃሴ እንዲከታተሉ የተተከሉ የደህንነት ካሜራዎች በከተማዋ የሚኖረውን ጥበቃ አስተማማኝ እንደሚያደርጉ ተገልጿል። የከተማዋ የሰላምና ጸጥታ መምሪያ ኃላፊ አቶ ወንድሙ ቶርባ ለብስራት ሬዲዮና ቴሌቪዥን እንደተናገሩት ዓመታዊ የሐዋሳ የታህሳስ ቅዱስ ገብርኤል ንግስ በዓል በሰላም እንዲጠናቀቅ ዝግጅት መደረጉን ገልጸዋል።
በዓሉ በሰላም እንዲጠናቀቅ መደበኛ ፖሊስ ከልዩ ኃይል መከላከያና ፌዴራል ፖሊስ አባላት ጋር በቅንጅት መስራት የሚያስችል ኮማንድ ፖስት ተቋቁሞ በከተማው የስጋት ቀጠናዎች ተለይተው ጥበቃ እየተደረገም ይገኛል። በበዓሉ ወቅት ሊያጋጥሙ የሚችሉ የስርቆትና ሌሎችም ወንጀሎች አፋጣኝ ምላሽ መስጠት እንዲቻል ጊዜያዊ ተንቀሳቃሽ ችሎት ተቋቁሟል። ለበዓሉም የሚመጡትን ሰዎች ለመገመት የሐዋሳ ከተማ መግቢያ መውጫ ሰፊ በመሆኑ አስቸጋሪ መሆኑን ያነሱት አቶ ወንድሙ ከተለያዩ የኢትዮጵያ አካባቢዎች ይመጣሉ ተብለው ቅድመ ዝግጅት መደረጉን ተናግረዋል።
የትራፊክ መጨናነቅ እንዳይፈጠር ከዛሬ ታህሳስ 18 ቀን ጀምሮ ከዋርካ አደባባይ፣ ከሎጊታ፣ ከጤና ቢሮና ከፒያሳ ወደ ገብርኤል የሚወስዱ መንገዶች ለተሽከርካሪ ዝግ እንደሚሆን ተሽከርካሪዎች እንዲገነዘቡ መልእክት አስተላልፈዋል። የአገልግሎት ሰጪ ተቋማት ምንም አይነት የዋጋ ጭማሪ ሳያደርጉና ደላሎችን ሳያስገቡ እንግዶችን እንዲያስተናግዱ ውይይት መደረጉን የተገለጸ ሲሆን ዋጋ መጨመር እንደ ነውርና ሕገወጥ ድርጊት መሆኑን መተማመናቸውን ለጣቢያችን ገልጸዋል።
በተጨማሪም እንግዶች የነዳጅ እጥረት እንዳያጋጥማቸው አንድ የነዳጅ ማደያ ያለ ወረፋ እንዲቀዱ መመቻቸቱን አንስቷል። ከተማዋ ቤት ያፈራውን ብቻ ሳይሆን ሃይማኖታዊ እሴቱን በጠበቀ መልኩ ዝግጅታቸውን ለእንግዶች አድርገው በመጠባበቅ እንደሚገኙ አረጋግጠናል ሲሉ አቶ ወንድሙ ጨምረው አንስተዋል። በዚህም የከተማዋ ነዋሪዎች ፍጹም ሰላማዊና እንግዳ ተቀባይ በሆነ መንፈስ እንግዶችን ዳዌ ቡሹ ብለው ሊቀበል ከምንጊዜውም በተሻለ መልኩ ተዘጋጅቷል ተብሏል ስትል ትዕግስት ላቀው ዘግባለች። በሸገር ከተማ ተሽከርካሪ ሰርቀው የተሰወሩ ግለሰቦች በክትትል ተይዘው የቅጣት ውሳኔ ተላለፈባቸው።
በሸገር ከተማ አስተዳደር ለገጣፎ ለገዳዲ ክፍለ ከተማ ተሽከርካሪ ሰርቀው የተሰወሩ ሁለት ግለሰቦች በእስራት መቀጣታቸውን የለገጣፎ ክፍለ ከተማ ወረዳ ፍርድ ቤት አስታውቋል።
እንደ ለገጣፎ ለገዳዲ ክፍለ ከተማ ወረዳ ፍርድ ቤት ገለጻ አንደኛ ተከሳሽ ኢሳያስ ሽፈራው፣ ሁለተኛ ተከሳሽ ዮናስ ተካ የተባሉት ሁለት ግለሰቦች ሰኔ 3 ቀን 2016 ዓ.ም ከረፋዱ 4 ሰዓት ተኩል ላይ ከለገጣፎ ለገዳዲ ክፍለ ከተማ ደንበል ሰፈር ተብሎ ከሚጠራበት ስፍራ አንድ ቶዮታ ኮሮላ የቤት ተሽከርካሪ ከቆመበት በተመሳሳይ በተሰራ ቁልፍ አስነስተው በመውሰድ የሰረቁና የተሸሸጉ እንደሆነም ተገልጿል።
የለገዳዲ ለገጣፎ ክፍለ ከተማ ፖሊስም ሁለቱ ግለሰቦች 2,200,000 ብር የሚያወጣውን ተሽከርካሪ ለገጣፎ ለገዳዲ ክፍለ ከተማ ደንበል ሰፈር ሰርቀው በመውሰድ ደቡብ ኢትዮጵያ ክልል ጎፋ ዞን ሳውላ ወረዳ ይዘው መጓዛቸውን አረጋግጧል። ከ2 ቀናት በኋላ ሰኔ 5 ቀን 2016 ዓ.ም ከረፋዱ 5 ሰዓት ላይ ተሽከርካሪውን ይዘው ሲንቀሳቀሱ የለገጣፎ ለገዳዲ ክፍለ ከተማ ፖሊስ በደረሰው ጥቆማ መሰረት በስፍራው በመገኘት ተከታትሎ በቁጥጥር ስር አውሏል።
ከነ ተሽከርካሪው ወደ ለገጣፎ ለገዳዲ ክፍለ ከተማ ሁለቱን ግለሰቦች እንዳመጣቸውና ምርመራውን በተለያየ ማስረጃ በማጠናከር የምርመራ መዝገቡን ለአቃቤ ሕግ የላከ መሆኑን ገልጿል። አቃቤ ሕግም ከፖሊስ የተላከለትን የምርመራ መዝገብ ተመልክቶ በሁለቱም ተከሳሾች ላይ በወንጀል ሕግ ቁጥር 669 ንዑስ አንቀጽ 3 በከባድ የስርቆት ወንጀል ክስም መስርቷል።
የተመሰረተውን ክስ ሲከታተል የነበረው የለገጣፎ ለገዳዲ ክፍለ ከተማ ወረዳ ፍርድ ቤትም ታህሳስ 11 ቀን 2017 ዓ.ም በዋለው ችሎት አንደኛ ተከሳሽ ኢሳያስ ሽፈራውና ሁለተኛ ተከሳሽ ዮናስ ተካ ላይ እያንዳንዳቸው በ7 ዓመት ከ8 ወር እስራት እንዲቀጡ የወሰነባቸው መሆኑን የለገጣፎ ለገዳዲ ክፍለ ከተማ ወረዳ ፍርድ ቤት አስታውቋል ስትል ሰምሃል አለባቸው ዘግባለች።
ተመልካቾቻችን፣ እየተከታተላችሁት የምትገኙት ከተወዳጁ ብስራት ቴሌቪዥን ወደ እናንተ የሚደርሰው የዕለቱ የብስራት 24 የመረጃ ሰዓታችን ነው። ምህረት ታደሰና እኔም ሰላማዊ ነጋሲ ከመላው የስቱዲዮ ባለሙያዎች ጋር በጋራ ቆይታ በማድረግ ላይ እንገኛለን። በተከታይነት ደግሞ ከአህጉራችን አፍሪካ የተገኙ መረጃዎችን ወደ እናንተ እናደርሳለን።
የተከበራችሁ ተመልካቾቻችን፣ ቀዳሚ የአፍሪካ መረጃችን ሱዳንን ይመለከታል። የሱዳን ግጭት ከተቀሰቀሰ በኋላ የመጀመሪያ የእርዳታ ድጋፍ በአርኤስኤፍ ቁጥጥር ስር ወደሚገኘው ደቡባዊ ካርቱም ደርሷል።
ወሳኝ የምግብና የሕክምና እርዳታ የያዙ የጭነት ተሽከርካሪዎች በአርኤስኤፍ ቁጥጥር ስር ወደምትገኘው ደቡባዊ ካርቱም ደርሷል ሲሉ የአካባቢው ባለስልጣናት ገልጿል።
ይህም ባለፈው ዓመት መጀመሪያ ላይ በሰራዊቱና በታጣቂ ኃይሉ መካከል ጦርነት ከተቀሰቀሰ በኋላ ወደ አካባቢው የደረሰው የመጀመሪያው ሰብአዊ እርዳታ ያደርገዋል። ክልሉ ከከባድ ሰብአዊ ቀውስ ጋር ሲታገል የቆየ ሲሆን ነዋሪዎቹ ለአስቸጋሪ የምግብና ሌሎች አላስፈላጊ አቅርቦቶች እጥረት ተዳርገዋል።
ዓለም አቀፍ ድርጅቶች ሁለቱም ተፋላሚ ኃይሎች በግጭት ውስጥ የሚገኙትን ሰላማዊ ዜጎች እርዳታ እንዳያገኙ እንቅፋት ሆነዋል ሲሉም ሲከሱ የቆዩ ሲሆን የሳውዝ ቤልት የድንገተኛ አደጋ ክፍል ትናንት ይፋ ባደረገው መረጃ መሰረት ከሆነ ግን ጦርነቱ ከጀመረ ወዲህ የመጀመሪያ የሆነ የሰብአዊ እርዳታ ቡድን ደቡብ ካርቱም ደርሷል ያሉ ሲሆን የእርዳታ ኮንቮይ በዓለም ምግብ ፕሮግራምና ዩኒሴፍ ድጋፍ መቅረቡን አክሏል።
ቁሳቁሶቹን የጫኑ 28 ተሽከርካሪዎችን ያካተተው የእርዳታ ልዑክ ለወራት የምግብና የመድኃኒት እርዳታ አግኝተው በማያውቁ አልካላካትና ጀባል አልአውሊያ ወረዳዎች እፎይታ ያመጣል ተብሎለታል። አምስት የዩኒሴፍ የጭነት መኪና መድኃኒቶች የያዙ ሲሆን ድንበር የለሹ የዶክተሮች ቡድን ኤምኤስኤፍ ደግሞ አንድ የጭነት መኪና ተጨማሪ የሕክምና ቁሳቁስ አቅርቧል። የካርቱም የድንገተኛ አደጋ ክፍል እንደገለጸውም የዓለም ምግብ ፕሮግራም በግምት 750 ቶን ምግብ የጫኑ 22 የጭነት መኪናዎችን ልኳል ብሏል።
አክሎም ይህ እርዳታ የሕዝቡን አስቸኳይ ፍላጎት ለመፍታት ወሳኝ ይሆናል ሲልም ገልጿል። የአርኤስኤፍ ቃል አቀባይ በበኩላቸው ከቡድናቸው ጋር የተገናኘው የሱዳን የእርዳታና የሰብአዊ አገልግሎት ኤጀንሲ ከሲቪል ጥበቃ ኃይልና ከሲቪል አስተዳደር ጋር በካርቱም ግዛት ውስጥ በመተባበር የእርዳታ አቅርቦቱን አመቻችቷልም ብሏል። ቃል አቀባዩ ተጨማሪ የእርዳታ መተላለፊያ መንገዶችን የሚጠብቅ ሲሆን በመጪዎቹ ቀናት 54 ተጨማሪ የጭነት ተሽከርካሪዎች ይመጣሉ ተብሎም ይጠበቃል። በሞዛምቢክ ከምርጫ በኋላ የተፈጠረውን ቀውስ በመፍራት በሺዎች የሚቆጠሩ ሰዎች ወደ ማላዊ ተሰደዱ።
በሺዎች የሚቆጠሩ የሞዛምቢክ ዜጎች በሀገራቸው እየተካሄደ ያለው ሁከትና ብጥብጥ ፍራቻ ተከትሎ ወደ ጎረቤት ሀገር ማላዊ ሸሽተዋል።
ለወራት በዘለቀው የፕሬዝዳንታዊ ምርጫ ውጤት አለመረጋጋት ዜጎች መሸሻቸውን የመንግስት ባለስልጣናት ለቱርክ የዜና ወኪል አናዶሉ አረጋግጧል። ከሞዛምቢክ ጋር በሚያዋስናት የማላዊ ንሳንጄ ወረዳ ከፍተኛ የሲቪል ባለስልጣን ዶሚኒክ ሙዋንዲራ እንዳሉት ከሰኞ ጀምሮ 2000 የሚሆኑ አባወራዎች ወደ ግዛቱ መግባታቸውም ተናግሯል። እንደ ቤተሰብ እየመጡ ነው። እኛ እስካሁን ድረስ ተገቢውን ዝግጅት በማድረግ ትምህርት ቤቶች እንዲጠለሉ አድርገናል ብለዋል። የስደተኞች ቁጥሩ ከፍ ሊል ይችላል ሲሉም ሙዋንዲራ አክለውም ተናግረዋል።
እንደ አውሮፓውያን አቆጣጠር በጥቅምት 9 ፕሬዝዳንታዊ ምርጫ ከተካሄደ ጊዜ አንስቶ ሞዛምቢክን ከፍተኛ ተቃውሞ እያናወጣ ሲሆን ረቡዕ ዕለት ብቻ ከእስር ቤት ለማምለጥ በተደረገ ሙከራ 33 ሰዎች ተገድለዋል። በአጠቃላይ ሁከቱ ከተቀሰቀሰ ጊዜ አንስቶ 248 ሰዎች መሞታቸውን የምርጫ ክትትል ቡድን ፕላትፎርማ አስታውቋል። ከ1500 በላይ እስረኞች ከዋና ከተማዋ ማፑቶ 15 ኪሎ ሜትር ርቀት ላይ ከሚገኘው ማቶላ ማዕከላዊ እስር ቤት ሸሽተው የወጡ ሲሆን ፖሊስ የደረሰበትን ጉዳት አስታውቋል።
በስደት ላይ የሚገኙት ዋናውን የተቃዋሚ ፓርቲ መሪ ቬንሲዮ ሞንድላ የገዢው የሞዛምቢክ ነጻ አውጪ ግንባር እጩ ዳንኤል ቻፖ የፕሬዚዳንታዊ ምርጫ አሸናፊ ሆነ ከተገለጸ በኋላ ውጤቱን ባለመቀበላቸው በጥቅምት ወር መጨረሻ ተቃውሞም ተቀስቅሷል። ሞንድላን ሰፊ የድምጽ መጭበርበር መከሰቱን በማንሳት ደጋፊዎቻቸው ተቃውሞ እንዲያደርጉ በመግለጽ ውጤቱ ውድቅ አድርገዋል። በጥር 15 ፕሬዚዳንት በመባል ወደ ስልጣን እንደሚመጡ ተቃዋሚው እጩ ቃል ገብቷል።
ለወራት የዘለቀው ተቃውሞና በቅርቡ በተቃዋሚዎች በነዳጅ ማደያ ላይ የደረሰው ጥቃት በሞዛምቢክ ዋና ከተማ ማፑቶና በማቶላ ከተማ የነዳጅ እጥረት አስከትሏል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በሞዛምቢክ ያለው አለመረጋጋት እንዳሳሰባቸው ቃል አቀባያቸው ገልጸዋል። ስቲፋኒ ትሬምሌ ለጋዜጠኞች በሰጡት መግለጫ ዋና ጸሐፊው ከምርጫው በኋላ በተከሰተው ሁከት የሰው ሕይወት መጥፋትና የመንግስትና የግል ንብረት መውደሙ እንዳሳሰባቸው ተናግረዋል። ክቡራንና ክቡራት ተመልካቾቻችን፣ ከብስራት 24 የመረጃ ሰዓታችን አሁንም እንደቀጠለ ነው። አሁን ደግሞ ወደ ዓለም አቀፍ መረጃችን የምናልፍ ይሆናል።
ከዓለም አቀፍ መረጃችን ቀዳሚ የምናደርገው ዩክሬንን ይመለከታል። ዩክሬን የተጎዱ የሰሜን ኮሪያ ወታደርን በቁጥጥር ስር ማዋሏን ሴኡል አስታውቃለች።
የዩክሬን ጦር የሩሲያን ጦርነት ለመደገፍ የተላከውን የተጎዳ የሰሜን ኮሪያ ወታደር መያዙን የደቡብ ኮሪያ የስለላ ድርጅት ዛሬ አርብ ዕለት ይፋ አድርጓል።
ወታደሩ ፒዮንግያንግ ዩክሬን ውስጥ የሩሲያ ጦርነት ለመደገፍ ጦሯን ካሰማራችበት ከታህሳስ ወር ጀምሮ የተማረከ የመጀመሪያው የሰሜን ኮሪያ የጦር እስረኞች እንደሆነ ይታመናል። ማረጋገጫው ይፋ የተደረገው የቆሰለውን ወታደር የሚያሳይ ፎቶ በቴሌግራም ከተሰራጨ በኋላ ነው። ሰሜን ኮሪያ ሩሲያን ለመርዳት ከ10,000 በላይ ወታደሮችን ልካለች። ሞስኮና ፒዮንግያንግ ስለ ሰሜን ኮሪያ ወታደሮች ወደ ሩሲያ መላክ ባያረጋግጡም መረጃውን አላስተባበሉም። በአሳን የፖሊስ ጥናት ተቋም ተመራማሪ ያንግዩክ እንደተናገሩት ለዩክሬናውያን እነዚህ የሰሜን ኮሪያ ወታደሮች መያዝና በእስረኛ ልውውጥ ወቅት ለመለዋወጥ መሞከር የበለጠ ጠቃሚ ነው ብለዋል።
ሩሲያውያን ለዩክሬን የጦር እስረኞች ከሩሲያና ዩክሬን ጦርነት የወጡ የቅርብ ጊዜ ምስሎች የሰሜን ኮሪያ ወታደሮች በሩሲያ ትዕዛዝ ለሚሰነዘረው ጥቃት በብዛት ይሰፍራሉ የሚል መላምትም አረጋግጧል። አክለውም የሰሜን ኮሪያ ዜግነታቸውን ማረጋገጥ ፈታኝ ነው ብለዋል። የሰሜን ኮሪያ ወታደሮች ሀሰተኛ የሩሲያ መታወቂያ ተሰጥቷቸዋል ሲሉ የዩክሬን ፕሬዚዳንት ቮሎዲሚር ዘለንስኪ ባለፈው ሳምንት መናገራቸውም ይታወሳል። ይህም የሩሲያ ወታደሮች የተገደሉት የሰሜን ኮሪያውያንን ማንነት ለመደበቅ ፊታቸውን ሲያቃጥሉ ያሳያልም ብለዋል። የዩክሬንና የደቡብ ኮሪያ የስለላ አገልግሎቶች እንዳስታወቁት ወደ ሩሲያ ከተሰማሩት ወታደሮች መካከል ብዙዎቹ የፒዮንግያንግ ምርጦች የሚባሉት የ11ኛው ጓድ አባላት ናቸው።
ይኸው የ11ኛው ክፍለ ጦር ሰርጎ መግባት፣ መሰረተ ልማትን ማበላሸትና ግድያ ላይ የሰለጠነ ነው። ከ3000 የሚበልጡ የሰሜን ኮሪያ ወታደሮች በሩሲያ ኩርስክ ክልል ውስጥ ሲዋጉ ሞተዋል ወይም ቆስለዋል ሲሉ ዜሌንስኪ ሰኞ ዕለት መናገራቸው ይታወሳል። በሞስኮና በፒዮንግያንግ መካከል ያለው ትብብር በኮሪያ ልሳነ ምድር ዙሪያ ያለውን የመረጋጋት አደጋ ከፍ ያደርገዋል ሲሉ የጦር ተንታኞች ስጋታቸውን ይገልጻሉ።
እንደ አውሮፓውያኑ አቆጣጠር በየካቲት 2022 ሩሲያ በዩክሬን ላይ ሙሉ ወረራ መጀመሯ ይታወሳል። የሰሜን ኮሪያ ጦር በቅርቡ ኃይሉ ወደ ሩሲያ ማሰማራቱ በሁለቱም መንግስታት መካከል ያለውን ትብብር የሚያሳይ ነው። ሰሜን ኮሪያ ከደቡብ ኮሪያ ጋር ውጥረት ውስጥ ባለችበት በዚህ ወቅት የመጣው ይህ ትብብር በምዕራቡ ዓለም ስጋትን ፈጥሯል። የሁለቱም ወገኖች የረጅም ጊዜ አጋር የሆነችው ቻይናም የሩሲያና የሰሜን ኮሪያ ወዳጅነት በጥንቃቄ እየተከታተለችው ሲሆን ለቤጂንግ ግንኙነታቸው ምቾት እንዳልሰጣትም ይታመናል። ብራዚል በቻይና ቢዋይዲ የተሽከርካሪ ማምረቻ ውስጥ የሚሰሩ ሰራተኞች የህገወጥ የሰዎች ዝውውር ሰለባ መሆናቸውን ገለጸች።
በቻይና የኤሌክትሪክ ተሽከርካሪ አምራች በሆነው ቢዋይዲ ባለቤትነት ለሚሰራው ፋብሪካ በብራዚል በግንባታ ላይ የሚገኙ ቻይናውያን የሰዎች ዝውውር ሰለባ መሆናቸውን የብራዚሉ የሰራተኛ ባለስልጣን አስታውቋል።
ቢዋይዲና ኮንትራክተሩ ጂንጂያንግ ግሩፕ ለ163ቱ ሰራተኞቻቸው በሆቴል ውስጥ እንዲያሳርፏቸው ውላቸውን ለማቆም ስምምነት ላይ እስኪደርሱ ድረስ ተስማምተዋል ሲል የብራዚል የሰራተኛ አቃቤ ሕግ ጽሕፈት ቤት ከሁለቱም ድርጅቶች ተወካዮች ጋር ከተገናኘ በኋላ በሰጠው መግለጫም ይፋ አድርጓል። አቃቤ ሕግ እንዴት ድምዳሜ ላይ እንደደረሰ ዝርዝር መረጃ አልሰጠም። የኤሌክትሪክ ተሽከርካሪ አምራቹ ቢዋይዲና የማምረቻው ስፍራ ገንቢ የሆነው ስራ ተቋራጩ ዛሬ አርብ ዕለት በጉዳዩ ላይ አስተያየት እንዲሰጡ ለተጠየቁ ጥያቄዎች ወዲያውኑ ምላሽ ከመስጠትም ተቆጥበዋል።
ጂንጂያንግ ሰኞ ዕለት የብራዚል ባለስልጣናት የሰጡትን ግምገማ በምስራቅ ባሂያ ግዛት ውስጥ ያሉ ሰራተኞች በባርነት መሰል ሁኔታዎች እየሰሩ መሆናቸውን ውድቅ አድርጓል። ጂንጂያንግ በቢዋይዲ ቃል አቀባይ በድጋሚ በለጠፈው የማህበራዊ ሚዲያ ልዑክ ጽሁፍ ላይ ሰራተኞቹን እንደ ባርነት መያዛቸውን የሚገልጹ ዘገባዎች ትክክል እንዳልሆነ አስታውቋል። ቢዋይዲ በመጀመሪያ ከጂንጂያንግ ጋር ያለውን ግንኙነት እንዳቋረጠ ተናግሯል። ነገር ግን የቢዋይዲ ስራ አስፈጻሚ በኋላ ላይ በሰጡት መግለጫ የውጭ ኃይሎችና አንዳንድ የቻይና ሚዲያዎች ሆን ብለው የቻይና የንግድ ምልክቶችንና ሀገሪቱን በማጥላላት በቻይናና በብራዚል መካከል ያለውን ግንኙነት አበላሽተዋል ሲሉ ከሰዋል።
የቻይና የውጭ ጉዳይ ሚኒስትር በዛሬው ዕለት ባወጣው መግለጫ ሁኔታውን ለማጣራት ከብራዚል ወገን ጋር ያለውን ግንኙነት እንደቀጠለ ገልጾ ቻይና የሰራተኞችን መብት እንደምትጠብቅና የቻይና ኩባንያዎች ሕጉን አክብረው እንዲሰሩም ትጠይቃለችም ብሏል። የብራዚል አቃቤ ሕጎች በጃንዋሪ 7 ከኩባንያዎቹ ጋር እንደገና እንደሚገናኙና እንደሚመክሩም ተናግሯል።
ቢዋይዲና ጂንግጂያንግ የሰራተኛ አቃቢያን ሕግ ምርመራ ነጻ ቢሆኑም ነገር ግን አሁንም ከሰራተኛ ተቆጣጣሪዎችና ከፌዴራል አቃቢ ሕጎች በወንጀል ጉዳይ እርምጃዎችን መውሰድ ይቻል ዘንድ ማስረጃዎችን ለመጋራት ጠይቋል። ቢዋይዲ በብራዚል ፋብሪካውን ለማስጀመር ያህል በቀጣይ ዓመት 150 ሺህ መኪኖችን በማምረት ለመጀመር በያዘው እቅድ መሰረት ግንባታ እያካሄደም ይገኛል።
እንደ አውሮፓውያን አቆጣጠር በ2024 ዓመት የመጀመሪያዎቹ 11 ወራት ውስጥ ከቻይና ውጪ የተሸጡ ከአምስት የቢዋይዲ ተሽከርካሪዎች ውስጥ አንድ በብራዚል ተሽጧል። ፋብሪካው ቻይና በብራዚል እያሳየች ላለው ተጽዕኖና በሁለቱ ሀገራት መካከል ያለውን መቀራረብ የሚያሳይ ምልክት ሆኗል። የባሂያ ፋብሪካ ኮምፕሌክስ ለማቋቋም ቢዋይዲ 620 ሚሊዮን ዶላር ፈሰስ አድርጓል። በባሂያ የተከሰቱትን ህገወጥ ድርጊቶች ሪፖርት በሁለትዮሽ ግንኙነት ውስጥ ትልቅ ፈተና ሊሆን ችሏል። ብራዚል በርካታ የቻይና ኢንቨስትመንት ለረጅም ጊዜ ስትፈልግ ቆይታለች። ነገር ግን የቻይናውያን ሰራተኞች ኢንቨስት ወደሚያደርግባቸው ሀገራት የመውሰዷ ሞዴል ለሀገር ውስጥ የስራ እድል ፈጠራ ፈተናን ይፈጥራል። ይህም ለፕሬዝዳንት ሉዊዝ ኢናሲዮ ሉላ ዳ ሲልቫ ቅድሚያ የሚሰጠው ጉዳይ ነው።